በአዲስ አበባ ሌላ አምስት ፓርክ ተጀመረ። 10 ቢሊየን ተመድቧል። ሰላም ጤና ይስጥልን ውድ የምን አዲስ ቤተሰቦች፣ እንደምን አላችሁ? ባለፉት ወራት እጅግ በብዙ ከተለወጡ ጉዳዮች መካከል አዲስ አበባ ዋነኛዋ ናት። አዲስ አበባ የጦርነቱን ወሬ የሰማች አይመስልም። የመፈናቀሉን የመገዳደሉን ወሬም ጆሮ ዳባ ልበስ ብላ ራሷን እያስዋበች ነው። በእርግጥ ውጊያዎች ሁሉ እንደ ንግስት እርሷን ለመውረስ የሚደረጉ ናቸው። ውድ የምን አዲስ ቤተሰቦች፣ ስለ ሀገራችን ልማት፣ ስለ ሀገራችን ተስፋ ስናወራ በጦርነት የሚሞቱትን፣ የሚቆስሉትን፣ የሚደሙትን ኢትዮጵያውያን እንደዘነጋን አትቁጠሩብን። የሀገራችንን ተስፋ የምናድሰው ተስፋ ስለሚያስፈልገን ነው። ተስፋ አጮልቀን የምንፈልገው ሰው በማንነቱ የማይጠላባት፣ በወንድሙ የማይገደልባት፣ መደፈር፣ መጋደል፣ መፈናቀል የሌለባት፣ ለልጆቿ ድንበር ለልጆቿ ዘር ያልመደበች፣ ልክ እንደ ኬንያ፣ ልክ እንደነ ግብፅ፣ ልክ እንደነ አንጎላ የጠመንጃ ላንቃዋን ዘግታ ተፈጥሮ የቸረቻትን ሀብቷን የምታለማ ኢትዮጵያን ስለምንናፍቅ ነው። ሰላም የሰፈነባት ኢትዮጵያ ዛሬም በናፍቆት መንገድ ላይ ያለች ናት። እናም ስለ ሀገራችን ተስፋ አጥብቀን እንፈልጋለን። ውድ የምን አዲስ ቤተሰቦች፣ በዛሬው ዝግጅታችን በትንሹ በ10 ቢሊዮን ብር አዲስ አበባ ላይ ይሰራሉ የተባሉትን አምስት ፓርኮች እንመለከታለን። ምን አዲስን like እና subscribe እያደረጋችሁ አብራችሁኝ ቆዩ። አዲስ አበባ በተለያዩ ፕሮጀክቶች እንደ ባለዘር ፈረስ እየተዥጎረጎረች ነው። ጎዳናዎቿ በአበባ፣ ህንፃዎቿ በመብራት፣ ፓርኮቿ በሳርና ልምላሜ ተሞልተዋል። ነዋሪዎቿም የዚያኑ ያክል ተዥጎርጉረዋል። የምታብረቀርቀውን አዲስ አበባን ውስጧን የሚረግጡትና ጥጓ ላይ የሚወድቁት ነዋሪዎችም መለዮቿ ናቸው። የአዲስ አበባ ፕሮጀክቶች ከዛሬ ነገ ያልቃሉ ሲባል አሁን እንደገና ሌላ መረጃ ከመንግስት በኩል ተሰምቷል። አምስት የድሮ ፓርኮች ፈርሰው እንደ አዲስ ሊገነቡ ከ10 ቢሊዮን ብር በላይ እንደተመደበላቸው ተነግሯል። አዲስ አበባ ላይ አምስት ፓርኮችን ለመገንባት ጥናት ተደርጎ መጠናቀቁ ተገልጿል። እንደሚታወቀው አዲስ አበባ በጠባብ ደረቷ ብዙ ፓርኮችን እየፈለፈለች ነው። ከዚህ ቀደም አዲስ አበባ ውስጥ ፓርክ ጥሩ ቢባል ሁለት ጠርተው ሶስተኛ ለመድገም አስቸጋሪ ነበር። ይሁን እንጂ አሁን ላይ ከተማዋ በፓርክ እየተሞላች ነው። በቅርብ የሰሩት አንድነት ፓርክ፣ እንጦጦ ፓርክ፣ አድዋ ሙዚየም፣ መስቀል አደባባይ፣ አሁን ደግሞ የኮሪደር ልማቱ ከተማዋን በውበት አሳብዷታል። መንገዶች በአበባና በሳር ለምልመዋል። መብራቶች የፀሐይን መጥለቅ ተከትለው እንደ መናፍስት በከተማዋ ላይ ይረብባሉ። ሌሎች ከተሞች በግጭትና ጦርነት እግር ከወርች ታስረው የሚገኙ ቢሆንም አዲስ አበባ ግን እንደ እምቡጥ አበባ እየፈነዳች ነው። አዲስ አበባ ላይ በአሁኑ ሰዓት የአዲስ አበባ ከተማ አስተዳደር የሕዝብ መገናኛ ኮርፖሬሽን የሚያስተዳድራቸው 10 ፓርኮች እንዳሉ መረጃዎች ያረጋግጣሉ። ከእነዚህ መካከል አምስቱ ባለፉት 6 ዓመታት የተሰሩ ሲሆን ቀሪዎቹ ፓርኮች መካከል አምስቱ በንጉሱና በደርግ ጊዜ የተሰሩ እንደሆኑ መረጃዎች ያረጋግጣሉ። ታዲያ አሁን ላይ እነዚህን አምስቱን በደርግና በአጼ ኃይለ ሥላሴ ዘመን የተሰሩ ፓርኮች ዳግም መልሰው ሊገነቡ እንደሆነ ተነግሯል። ከነዚህ መካከልም ለሶስቱ ዲዛይን ተሰርቶ አንዱን ማልማት መጀመሩ የተነገረ ሲሆን ሁለቱ በጥናት ላይ ናቸው። አዲስ አበባ ላይ በቀጣይ በአዲስ መልክ እየተገነቡ የሚገኙት ፓርኮች ረጃጅም ዛፎች የሞሉባቸው ጥንታዊ ቦታዎች ጭምር ናቸው። አንዳንዶች እነዚህን ፓርኮች መንካት ቅርስ ማጥፋት ሊሆን ይችላልና ባይነካ የሚል ምክርን ሰጥተዋል። ይሁን እንጂ መንግስት ጥንታዊነታቸውን ሳልገረስስ ነው ወደ አዲስነት የምለውጣቸው ሲል ተገዝቷል። ከ10 ቢሊዮን ብር በላይ ተመድቦ ለመገንባት እቅድ ከተያዘላቸው መካከል አንደኛው ኩባ ፓርክ ነው። ኩባ ፓርክ ብሔራዊ አካባቢ የሚገኝ ሲሆን ከብሔራዊ ቲያትር ወደ ፒያሳ መስመር ላይ ይገኛል። ይህ ፓርክ በደርግ ዘመን እንደተገነባ የሚነገር ሲሆን የኩባ ወዳጅነት በመባልም ይታወቃል። ኢትዮጵያውያን በሶማሊያው ዚያድ ባሬ መንግስት በተወረሩ ሰዓት ኩባውያን መጥተው ለኢትዮጵያ ተዋግተዋል። ያንን መስዋዕትነታቸውን ለመዘከር ይህ የኩባ ፓርክ ተሰርቶላቸዋል። ፓርኩ ያን ያክል ሰፊ ባይሆንም በውስጡ ግን እጅግ የሚያስገርሙ ቅርጾችንና ተፈጥሮችን የያዘ ነው።
በጦርነቱ ሕይወታቸውን ያጡ ኩባውያን ስም ዝርዝርም በፓርክ ውስጥ ይገኛል። ሶሻሊስትነትን፣ የኩባ ወዳጅነትን የሚያመለክት ግዙፍ ሐውልትም በዚሁ ፓርክ ውስጥ ይገኛል። መንግስት ይህንን ፓርክ ድጋሚ እሰራዋለሁ በማለት እቅድ አውጥቶ እየተንቀሳቀሰ ነው። ብዙዎች ለቅርሶቹ ቢሰጉም መንግስት ግን ቅርሶቹን አልነካም ብሏል። ሌላኛው አዲስ አበባ ላይ በ10 ቢሊዮን ብሩ ፕሮጀክት እንደ አዲስ የሚሰራው ፓርክ ሐምሌ 19 ፓርክ ነው። ሐምሌ 19 ፓርክ የተመሰረተው በአጼ ኃይለ ሥላሴ ዘመን በ1933 ዓ.ም ሲሆን መጀመሪያ ለንጉሳውያን ቤተሰቦች አገልግሎት ሲሰጥ ቆይቷል። ይሁን እንጂ ደርግ ሲገባ በ1967 ዓ.ም ለሁሉም ጎብኚዎች ክፍት ተደርጎ እስከ ዛሬ ድረስ በርካቶች እየጎበኙት ይገኛሉ። ይህ ፓርክ የሚገኘው ሽሮ ሜዳ አቅራቢያ ሲሆን ጥቅጥቅ ያሉ ዛፎች መገኛም ነው። በርካታ ዘፈኖችና ፊልሞች የሚቀረጹበትም በሐምሌ 19 ፓርክ እንደሆነ ይታወቃል። አካባቢው ሰፊና ነፋሻማ ሲሆን አሁን ላይ ይህ ፓርክ ድጋሚ ሊለማ መሆኑ ተነግሯል። ሶስተኛው አዲስ አበባ ላይ እንደ አዲስ የሚገነባው ፓርክ ብሔረ ጽጌ ነው። ብሔረ ጽጌ በንጉሱ የተመሰረተ ፓርክ ነው። የሚገኘው ደግሞ በአዲስ አበባ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 10 ልዩ ቦታው አደይ አበባ አካባቢ ነው። የብሔረ ጽጌ ፓርክ በአጼ ኃይለ ሥላሴ ዘመነ መንግስት በ1957 ዓ.ም አቶ ስብሃቱ የተባሉ ግለሰብ የለማ ሲሆን በለውጡ ወደ መንግስት ይዞታነት ተዘዋውሮ በአሁኑ ወቅት በከተማ ውበትና አረንጓዴ ልማት ቢሮ ስር ሆኖ ለነዋሪዎች የመናፈሻ አገልግሎት እየሰጠ ነበር። ብሔረ ጽጌ እርጅና የተጫጫነው ፓርክ ነው ይባልለታል። አሁን መንግስት ሊገባበት መሆኑ ግን ይፋ አድርጓል። ብሔረ ጽጌ በአዲስ አበባ ካሉ ፓርኮች ለየት የሚያደርገው ማንነት አለው። እርሱም በውስጡ የመካነ እንስሳት ማቆያ፣ የተለያዩ የችግኝ ማብዣ green house እና ችግኝ ጣቢያ፣ በፋሲል ግንብ አምሳያ የተሰራ ባለ አንድ ፎቅ ህንፃ፣ አብዛኞቹ ዛፎች ሀገር በቀል መሆናቸው፣ 50 አይነት የአእዋፍ ዝርያዎችና ጦጣዎች በመሃል አቋርጠው የሚያልፉ ትንሹ አቃቂ ወንዝ መኖሩና መልክዓ ምድራዊ ገጽታውም ልዩ የሆነ ተፈጥሯዊ ውበትን ያጎናጽፋል። የውስጥ ለውስጥ የእግረኛ መንገድ ቴራዞ እንዲሁም የኮብልስቶን መንገድና parking ቦታም አለው። ብሔረ ጽጌ የአዲስ አበባ ነዋሪዎች ለሰርግ፣ ለልደትና ሌሎችም የመዝናኛ አገልግሎቶች በደረሰኝና ክፍያ እየፈጸሙ ሲገለገሉበት ቆይተዋል። አሁን ብሔረ ጽጌ ፈርሶ ይሰራል ተብሎ በ10 ቢሊዮን ብሩ ፕሮጀክት ውስጥም ተጠቃሏል። አራተኛው እንደ አዲስ አዲስ አበባ ላይ የሚሰራው ፓርክ ኮሪያ ዘማቾች መታሰቢያ ፓርክ ነው። እንደሚታወቀው ኢትዮጵያውያን በ1950ዎቹ ኮሪያ ዘምተው ተዋግተዋል። እነርሱን ለማስታወስም 6 ኪሎ ከአፍንጮ በር መውጫ አካባቢ ፓርክ ተሰይሞላቸዋል። በዚህ ፓርክ ውስጥ የኮሪያ ዘማቾችን የቃኘው ሻለቃ አባላትም ስም ዝርዝራቸው ይገኛል። በውስጡ ረጃጅም ዛፎች፣ ወንዝና መታሰቢያ ሐውልቶችም አሉ። አምስተኛ እንደ አዲስ የሚሰራው ፓርክ አዲስ ዙ ፒኮክ ፓርክ ነው። ይህ እንደገና ይገነባል የተባለው አዲሱ zoo በአዲስ አበባ ከተማ ቦሌ ክፍለ ከተማ ፒኮክ መናፈሻ ውስጥ የሚገኝ ነው። ስራ የጀመረውም ሰኔ 4 ቀን 2013 ዓ.ም ነበር። በአዲስ ዙ ፓርክ መካነ እንስሳት ባለጥቁር ጎፈር አንበሳ፣ ጭላዳ ዝንጀሮ፣ ሚዳቆና ሌሎችም ከ12 በላይ የተለያዩ ዝርያ ያላቸው ከ53 በላይ የዱር እንስሳት ይገኛሉ። የፒኮክ መናፈሻ አዲስ ዙ ፓርክ የመከላከያ ሚኒስቴር የኮንስትራክሽን አማካኝነት የተገነባ ነበር። አሁን ድጋሚ ይገነባል ተብሏል። እነዚህን አምስት ፓርኮች ለማልማትም ምን ያክል በጀት ያስፈልጋል ተብሎ ጥያቄ የቀረበለት አዲስ አበባ ከተማ አስተዳደር የሕዝብ መዝናኛ ቦታዎች አስተዳደር ኮርፖሬሽን በጀቱ ትልቅ ነው፣ የኮንስትራክሽን በጀቶች ቀላል አይደሉም ሲልም ነበር ምላሽ የሰጠው። አሁን ላይ እነዚህ አምስት ፓርኮችን ሰርቶ ለማጠናቀቅ 10 ቢሊዮን ብር መያዙንም የተነገረ ሲሆን ኮሪያ ፓርክ ብቻ በአሁኑ ሰዓት ከ100 ሚሊዮን ብር በላይ እንደወጣበት ተነግሯል። እነዚህ ፓርኮች ጥንታዊና ታሪካዊ ከመሆናቸው ጋር በተያያዘ ሲታደሱ የታሪክ ትዝታዎች አይጠፋም ወይ ተብሎ ለቀረበው ጥያቄም ሁሉም ፓርኮች በፊት ያለውን መሰረታዊ ነገር እንዲለቅ አይፈለግም የሚል ምላሽ ተሰጥቷል። አስተዳደሩ የፓርኮች ልማት ጤናማ የሆነ ማህበረሰብ እንዲኖር የማድረግ እድል ይኖረዋል። ስለዚህ በእኛ በኩል ከማንኛውም ልማት በላይ ትኩረት ሰጥተን የምንሰራው ህዝብና ተፈጥሮን የማገናኘት ጉዳይ ነው፣ የፓርክ ጉዳይም ብሏል።
ሀገር ጦርነት ላይ ሆና ይህንን ያክል ፓርክ መገንባትስ ምን እንዳይመጣብን ነው የሚል ጥያቄ ተነስቶ ነበር። ነገር ግን ግንባታውን የሚያካሂደው አካል የፓርክ ልማት ለአዲስ አበባ የህልውና ጉዳይ ትርፍ ስራ አይደለም፣ የማቀዳደም ስራም አይደለም፣ ከምንም በላይ ቅድሚያ የሚሰጠው ነው። አለበለዚያ ከተማው በአንድ ጀንበር የመጥፋት እድል ነበረው ሲል ይገልጸዋል። በዛ መልክ የማንሰራ ከሆነ የከተማው ህልውና አደጋ ላይ ነው ያለው። የማህበረሰቡ አኗኗር ለበሽታ የመጋለጥ እድሉ በጣም ከፍተኛ ነው። ፓርክ መስራት ማለት ለህዝቡ ኦክስጅን መስጠት ነው ሲልም እነዚህን በከፊል የተጀመሩ አምስት ፓርኮችን ከመገንባት እንደማይቀሩ አረጋግጧል። የአዲስ አበባ በቀጣይም በኮሪደር ልማት ስራ በርካታ ፓርኮችና መዝናኛ ቦታዎች እንደሚሰሩም ተነግሯል። አሁንም በድጋሚ ሰላም ለሀገራችን ተመኘን። አበቃን። መልካም ጊዜ ይሁንላችሁ።